ወሰድኩት ማለት ነው።
እሺ።
እና ከዛ በኋላ ኮንፈረንስ አለ ሲባል ሰምቶ ዝም ብዬ ሐኪም ቤት ልሂድ እንጂ እኔ የሚፈወሰው ፕሮግራሙ ጋር ውሰደኝ አለ ትናንት። Busy ሆኖ ደግሞ ትናንት ሊመጣ አልቻለ። እኔ ትራንስፖርት ምናምን አስተካክዬ መጣሁ። እና ሳይመጣ ቀረ።
ትናንት አልመጣም።
አልመጣም። ለምን አልመጣችሁም ስል ትራንስፖርት አልተሳካም ምናምን። ዛሬ ተመልሶ ደግሞ ደወለኝና እንዲመጡ ትራንስፖርት አስተካክዬ መጣ።
እኔ ሐኪም ቤት ሳይሆን የምፈወሰው ተጸልዮልኝ ነው አለ። እግዚአብሔር ደግሞ ታምሩ ብሎ መጣ። ምን ያህል ጊዜ ነው ያመመ?
ቆይቷል።
ቆይቷል። ካመመ
አይ እንደውም አንዳንዴ ቁጭ ካልኩበት ከተነሳው አዙሮኝ ይጥለኛል። ባለፈው እንደውም ማታ አካባቢ ላይ ማለት ነው ልጆች ከሾክ ተጠርቶ መጥተዋል።
አዙሮ ጥሎ
ጥሎኝ ማለት ነው። ከዛ አብሮኝ የሚሰራ ልጅ ሸሸ ሸሸና እኔም ደወልኩ ለልጆቹ ማለት ነው፣ ለሁለት ልጆች ማለት ነው እዚህ ያሉ ልጆቹ። ከዛ መጡና ውሃ ምናምን ደፋፍቶኝ ከዛ ጠዋት ተነሳውና ለተመስገን ደወልኩና አይ ሕክምና ውሰደኝ አለው። ሕክምናውን ከተቀበልኩ በኋላ ደግሞ ሕክምና አይደለም የኔ በሽታ ግን ለሕክምና ወጪውን ዝም ብለህ አውጣ ምናምን አልኩትና ነገርኩ ነግሬዋለሁ።
አረ ኢየሱስ ጌታ ነው። በኢየሱስ ስም የእናንተ ነገር ኢየሱስ ይሰራዋል። ከዚህ በኋላ በኢየሱስ እንደ እግዚአብሔር ሰው ልናገር፣ ያንተ ነገር በእግዚአብሔር እንጂ በጠላት አይሆንም። ዛሬ ታምናለህ? ታምናለህ? ዛሬ 100% እንደምትፈወስ ከዚህ በኋላ ይሄ ነገር አንተ ላይ እንደማይመጣ ታምናለህ?
100%። አምናለሁ።
በኢየሱስ ስም እኔም ጸልያለሁ። ከዚህ ሰዓት ጀምሮ የተሰበረ ይሁን። የጨለማ እጅ ከላዩ ላይ ይነሳ። የድግምት አሰራር፣ የጨለማ የጥንቆላ ጉልበት የተሰበረ ይሁን። ከዚህ ቀን ጀምሮ ነገሩ ይሰራል። ሂድ ከላዩ ላይ፣ ሂድ ከላዩ ላይ፣ ሂድ ከላዩ ላይ፣ ሂድ ከላዩ ላይ፣ ቶሎ በል ፍጠን። እሳት፣ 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 እሳት። አሉፊና ታንያሽ ልቀቅና ሂድ ከላዩ ላይ በታላቅ ድምፅ ጩህና ሶስት ጊዜ ለቀው ሂድ። አንድ፣ ሁለት፣ ሶስት።